የ esophagus ካንሰር ወይም የጉሮሮ ካንሰር በዓለም አቀፍ ደረጃ ስምንተኛው በጣም የተለመደ ካንሰር ነው። በወንዶች ላይ ሰባተኛው በጣም የተለመደ ነቀርሳ ሲሆን በሴቶች ላይ 13ኛ የተለመደ ነቀርሳ ነው። የዓለም ጤና ድርጅት መረጃ እንደሚያሳየው እንደ አውሮፓውያን አቆጣጠር በ2020 ከ600 ሺህ በላይ አዳዲስ የ esophagus ካንሰር ተጠቂዎች ነበሩ። በዩናይትድ ስቴትስ ውስጥ ከሚታወቁት የካንሰር አይነቶች 1% የሚሆነው የጉሮሮ ካንሰር ሲሆን ነገር ግን በሌሎች የዓለም ክፍሎች እንደ ኢራን፣ ሰሜን ቻይና፣ ህንድና ደቡብ አፍሪካ በብዛት የተለመደ ነው። አሁን ደግሞ በሀገራችን በተለይ በአንዳንድ አካባቢዎች በብዛት እየተከሰተ ይገኛል።
Esophagus ማለት ከጉሮሯችን አንስቶ እስከ ጨጓራችን ድረስ ምግብ የሚያጓጉዝልን ቱቦ ማለት ነው። ስለዚህ የጉሮሮ ካንሰር ከምንለው የመዋጫ ቱቦ ካንሰር ብንለው በአማርኛው ጥሩ term ይመስለኛል። So የ esophageal cancer ወይም የምግብ መዋጫ ቱቦ ካንሰር እንደ ሌሎቹ ካንሰሮች በ uncontrolled በሆኑ፣ ከቁጥጥር ውጭ በወጡ ሴሎች ምክንያት የሚፈጠር ነው። ግን ከ clinical አንጻር በጣም ከባድ የሚያደርገው ምግብና ውሃን እንዳይውጥ ስለሚከለክል በ patient በታማሚውና በቤተሰብ ላይ የሚፈጥረው psychological ጫና ከሌሎቹ more ገዘፍ የሚል ይመስለኛል።
ሁለት አይነት የምግብ መዋጫ ምግብ መውረጃ ቱቦ ካንሰሮች አሉ። አንደኛ ንጣፉን ብቻ የሚያጠቃ ሽፋኑን ማለት ነው፣ squamous cell carcinoma የሚባል አለ። ሌላው እጢዎች አሉ፣ የተለያዩ ፈሳሾችን የሚያመነጩ። ይሄን የሚያጠቃ ደግሞ adenocarcinoma የሚባል ነገር አለ። Squamous cell carcinoma የሚባለው በተለይ የኑሮ ደረጃቸው ዝቅተኛ የሆኑ ደግሞ ይሄ ታዳጊ ሀገራት በሚባሉ አካባቢ ይበዛል። Adenocarcinoma የሚባለው ደግሞ ባደጉት ሀገሮችና ትንሽ የተሻለ ኑሮ ያላቸው ሰዎች ላይ ይበዛል።
በዓለም አቀፍ ደረጃ በብዛቱ በሰባተኛ ደረጃ ላይ ነው የሚገኘው። ግን በመግደል አቅሙ ደግሞ ወደ ስድስተኛ ደረጃ አካባቢ ላይ ነው ያለው። ኢትዮጵያ ውስጥ ያለው ደረጃ በትክክል መናገር አንችልም። ምክንያቱም ሀገር አቀፍ የሆነ የካንሰር ምዝገባ ስትራቴጂ ስለሌለ ደረጃውን በአግባቡ መመስከር አንችልም። የህብረተሰብ ካንሰር registry ያለን አዲስ አበባ ላይ ነው። በአዲስ አበባ ደረጃ ያን ያክል common የሆነ በሽታ አይመስልም። ወደ 11ኛ ደረጃ አካባቢ ላይ ያለ ነው። ግን ወደዚህ ወደ አርሲ ባሌ አካባቢ ስንመጣ ለምሳሌ አዳማ ላይ ባለን ካንሰር registry መሰረት ከጡት ካንሰር ቀጥሎ በብዛቱ ሁለተኛ የሆነ ነው። በገዳይነቱ ደግሞ አንደኛ የሆነ የካንሰር አይነት ነው ማለት ነው። ከሌሎቹ ካንሰሮች የሚለየው ቦታን ይለያል። በብዛት በዓለም አቀፍ ደረጃ የሚከሰቱባቸው ቦታዎች ለየት ይላሉ። በኤሲያ ደቡባዊ እና ምስራቃዊ አካባቢ፣ ከአፍሪካ ደግሞ የምስራቁን ክበብ ይዞ እስከ ምስራቅ አፍሪካ እስከ ደቡብ አፍሪካ የሚወርድን ጫፍ ይዞ ይወርዳል። ወደ አሜሪካን አካባቢ ደግሞ የደቡብ አሜሪካ ሀገራትን የሚያጠቃ በጂኦግራፊ ለየት የሚል ነው። ኢትዮጵያ በአፍሪካ esophageal cancer belt በሚባለው ውስጥ አለች እና ኢትዮጵያ ውስጥም ያለው ስርጭት ከቦታ ቦታ ይለያያል። በተለይ በብዛት በብዛት የሚከሰትባቸው ቦታዎች አሉ። So far የተለያዩ ጥናቶች እንደሚሉን አርሲ ባሌ area more common ነው።
በሀገር አቀፍ ደረጃ የተጠና ጥናት የለም። ግን ጥናቶች አሁን እየወጡ ያሉ ጥናቶች እና ከሆስፒታል መረጃዎች እንደምናገኘው በተለያዩ የሀገሪቱ ክፍሎች በጣም እየታዩ ነው እና ለምሳሌ ወደ ሀረርጌ፣ ሶማሌ አካባቢ፣ ቦረና ከኬንያ ጋር የሚያዋስኑ ቦታዎች፣ አርሲና ባሌ ያው የታወቁ ናቸው። ባህር ዳር አካባቢ ፈለገ ሕይወት ሆስፒታል ውስጥ ካሉት ካንሰሮች ውስጥ 2.7 ወይም ከ10ሩ ካንሰሮች አንደኛው የዚህ ካንሰር ነው። ምዕራብ ወለጋ አካባቢ ያለው ቦታዎች፣ ስልጤ፣ ጉራጌ፣ እንደውም አንዳንድ እንትኖች እንደሚያሳዩት ወሎ አካባቢ እንደሚከሰት መረጃዎች ያገኘው እና ፍጥነቱም በጣም እየጨመረ ነው። ስርጭቱም በጣም እየጨመረ ያለ በሽታ ነው።
የ esophagus ወይም የጉሮሮ ካንሰር በተለይ በተወሰኑ ቦታዎች ላይ በስፋት መገኘቱ ምክንያቱ ምን ይሆን?
የዚህ ካንሰር ልዩ ባህሪው አንደኛ በየሀገራቱ ሰበብ ሊሆኑ ይሄን በሽታ ሊያመጡ የሚችሉ ናቸው ተብሎ የሚታወቁ ነገሮች ይለያያሉ እንደየሀገሩ ሁኔታ።
እንደ የሀገሩ የእድገት ሁኔታ ይለያያሉ። አገር ውስጥም ደግሞ ባሉ ሁኔታዎች ይለያያሉ። ለምሳሌ ኬንያ አካባቢ ያለ ይሄ ነገር ሊያመጣ ይችላል የሚባለው ነገርና ኢትዮጵያ ያለው የተለያዩ ነገሮች ናቸው። በአጠቃላይ ግን እንደ ሰበብ ናቸው ብሎ የዓለም ጥበቃ World Health Organization የምንለው WHO አንድ ሰው ሻይ የሚሆን ቡና፣ ገንፎ፣ ሾርባ፣ ስጋ ወጥም ለምን አይሆንም እና ከ65 ዲግሪ ሴንቲግሬድ በላይ ከበላ ካንሰር ሊያመጡ ይችላሉ ብሎ ነው የሚታሰበው። እና በአጠቃላይ ትኩስ ነገሮችን ለምሳሌ ትኩስ ገንፎ መብላት፣ ትኩስ ወተት መጠጣት፣ ትኩስ ሻይ፣ ትኩስ ሾርባ መጠጣት እነኚህ ነገሮችን ሊያመጣ ይችላል።
ኮንክሪት የሆነ ምክንያት እስካሁን አላገኘንም። ጥናት ምርምር በጣም ይፈልጋል። ምክንያቱም እነዚህ area ዎች ላይ ምን ቢከሰት ነው ህብረተሰቡ በተለየ ሁኔታ ላይ የተጠቃው የሚለው የሆነ ምክንያት መኖር አለበት። ያንን በጥናትና በምርምር መደገፍ አለብን። ግን የሚጠረጠሩ ነገሮች አሉ። ለምሳሌ ከአኗኗር አንጻር በጣም ሙቀት ያለው ምግብ እንደ ገንፎ ያሉ እጅግ በጣም hot በሆነ temperature ላይ መውሰድ፣ ሞቃት የሆኑ መጠጦችን በብዛት መጠጣት እንደ አንድ ምክንያት ይቆጠራል። ያ ማለት የምግብ መውረጃ ቱቦን እያቃጠለ በመውረድ ምክንያት በጊዜ ብዛት ወደ ካንሰርነት ሊለወጥ ይችላል የሚባለው በጣም strong የሆነ ጥርጣሬ ያለበት area ነው።
የተለያዩ ኬሚካል የተነከሩ ነገሮችን ለቤት ውስጥ አገልግሎት መጠቀም፣ የምግብ አዘገጃጀት፣ ምግብ ሰው ሲያዘጋጅ አየር የማይወጣበት ቤት ውስጥ ከሰራ እንደዚህ ነገሮች ሊያጋልጡ ይችላሉ። ከሰዎች ባህሪ ጋር ተያይዞ የሚመጡ ነገሮች አሉ። ለምሳሌ የአልኮል ነገሮች መጠጣት፣ ሲጋራ መጠቀምን፣ እንደገና adenocarcinoma የሚባለው ነገር ለምሳሌ ከቦርጭ ጋር ተያይዞ ሊመጣ ይችላል። ምግብ እራትን ወዲያው በልተው ወደ አልጋ ሄዶ መተኛት እነዚህ ነገሮች ሊያመጡ ይችላሉ ተብሎ ነው የሚታሰበው እና እኛ ሀገር ሰፊ ጥናት የለም፣ ግን ከነኚህ ነገሮች ጋር ሊያያዝ ይችላል ተብሎ ነው የሚታሰበው።
የአፈሩ የኬሚካል መጠን፣ የንጥረ ነገሮች፣ አፈር ውስጥ ያሉት ንጥረ ነገሮች ለምሳሌ የሲሊኒየም መጠን፣ የዚንክ መጠን ማነስ አንዳንድ ጊዜ ለጉሮሮ ካንሰር ያጋልጣል። እዚህ አካባቢም እንደዛ ሊሆን ይችላል ብለን እንጠረጥራለን። አንድ ግን የምናውቀው ነገር ምንድን ነው? በብዛት እየተጠቁ ያሉት ገበሬዎች ናቸው። በብዛት እየተጠቁ ያሉት አርሲ ባሌ አካባቢ ያሉት ሰዎች ናቸው። በብዛት እየተጠቁ ያሉት በኢኮኖሚ አቅማቸው ዝቅ ያሉ ሰዎች ናቸው። ሴቶች በሚገርም ሁኔታ ከዓለም አቀፍ ሪፖርት ከሚደረገው data በላይ የመጠቃት ነገር አለ። ለምሳሌ የአዳማ ካንሰር registry የሚያሳየው የሴቶች share እስከ 58% ይደርሳል። ይሄ weird ነው። በዓለም አቀፍ ደረጃ የወንዶች በሽታ ነው። እዚህ ግን እንደዛ ይመስላል። So በጥናት ለምን ሴቶችስ ይጠቃሉ? ምናልባት ቤት ውስጥ የምንጠቀመው ከሰል፣ እንጨት፣ ኤሌክትሪክ አይደለም፣ ጭሱ በጊዜ ብዛት የካንሰር ያጋልጥ ይሆን? እንዲህ እንዲህ አይነት ጥያቄዎች አሉን። እነዚህ factor ኦችም ይጠረጠራሉ። አንድ ደግሞ መታወቅ ያለበት ካንሰር አንድ ነገር እንደ cause effect relation የላቸው፣ የብዙ አይነት cause ኦች ጥርቅም ነው አንድ ሰው ላይ የሚመጣው። So በእነዚህ framework ውስጥ የ genetic የዘረመል susceptible የመሆንስ አለ ህብረተሰቡ ላይ? ምናልባት እዚህ አካባቢ ያለው የህብረተሰብ የ genetic ነገር ለዚህ በሽታ አጋልጦት ይሆን? I don't know። ይህም ሊጠረጠሩ ከሚችሉባቸው ነገሮች ናቸው።
የ esophagus ወይም የጉሮሮ ካንሰር ምልክቶች ከሌላ ህመም ምልክቶች ጋር መመሳሰል በሽታው በጊዜ እንዳይታወቅና ለሕክምና እንዲዘገይ የሚያደርግ ምክንያት ነው። ለዚህም የጉሮሮ ካንሰር ምልክቶች የትኞቹ ናቸው? እንዴትስ መለየት እንችላለን?
አንዱ challenge የሆነውም እሱ ነው። አብዛኛውን ጊዜ አሁን ከጨጓራ ህመም ጋር ይመሳሰላል። እዚህ ደረት ላይ ህመም እና ምግብ ስንበላ discomfort፣ ማቃጠል፣ ህመም ነገሮች ይኖራሉ። Specific አይደለም። ቀጥታ እንደዚህ አይነት ምልክት ያለው ሰው የጉሮሮ ካንሰር አለው ለማለት ይከብዳሉ። በዛም ምክንያት ነው ብዙውን ጊዜ አሁን ጤና ጣቢያ ወይ ሆስፒታል ሐኪም ጋር ሁለቴም ሶስቴም እየተመላለሱ እንደ ጨጓራ ቁስለት ታክመው ወደ ቤት የሚመለሱት።
አንድ ሰው የምግብ መዋጥ በተለይ ጠጣር ያሉ ምግቦችን መብላት ሊያስቸግረው ይችላል። ቀጥሎ ደግሞ በጣም ይከሳሉ ምግብ ስለማይበሉ ማለት ነው። ይሄ ግን በጣም አደገኛው ምልክት ነው። ቆይቶ የሚመጣ ምልክት ነው። አንድ ሰው ምግብን መዋጥ ካቃተው ቢያንስ 75% የምግብ መውረጃ ቱቦ ተደፍኗል ማለት ነው እና ይሄ በጣም ከባድ የሆነ ሰው የሚዘናጋበት ምክንያት ነው እና ቀድሞ የሚመጡ ምልክቶች በቀላሉ መለየት አይቻልም። ቆይቶ የሚመጡ ምልክቶች ግን ምግብ መዋጥን ስለሚከለክሉ፣ ሰውነት በጣም ስለሚከሳ ለሕክምና በጣም አስቸጋሪ ነገሮች ናቸው እና ቢያንስ እኛ እንደ ሕክምና ሰዎች የምንመክረው የተደጋገመ የቃር ማቃጠል፣ ማስመለስ እንደዚህ አይነት ነገሮች የበዙ ሲመጡ ጨጓራ ይሆናል ደግሞ በቀላሉ ሊሄድ የሚችል ነገር ነው ብለው መዘናጋት ጥሩ አይደለም እና ምልክቶቹ እነኚህ ናቸው በብዛት የሚታወቁበት።
ትንሽ ጠጠር የሚሉ ምግቦችን ወይ ፈሳሽን ራሱ መዋጥ ሲቸግራቸው ሲመጡ በሽታው በዛን ሰዓት almost advance አድርጓል። Intervention ኑ ወይ የሚሰጣቸው ሕክምናም surgery ም ለመስራት ያን ያህል ውጤታማም አይደለም፣ አይሰራም። Stage አለው፣ ደረጃ አለው። Stage 1፣ stage 2፣ stage 3፣ stage 4 ብለን ነው እንትን የምንከፋፍላቸው። አብዛኞቹ ከ90% በላይ ማለት ይቻላል stage 3 እና stage 4 ሆነው ነው የሚመጡት።
በሀገራችን በተለይ በተወሰኑ ቦታዎች ላይ አሳሳቢ እየሆነ የመጣው የ esophagus ወይም የጉሮሮ ካንሰር ላይ ጥናትና ምርምሮችን ለማድረግም አርማወር ሃንሰን የምርምር ማዕከል በተለይ ይህ በሽታ በስፋት የሚገኝባቸው ዩኒቨርሲቲዎች፣ የሕክምና ተቋማት ጋር በመሆን ምክክር በማድረግ ላይ ይገኛል። ይህ ጥናት የጉሮሮ ካንሰር መነሻ ምክንያት ጀምሮ የህብረተሰብ ግንዛቤ ላይ እንዲሁም ሕክምናው ድረስ ያለውን ሂደት በማጥናት ወደ መፍትሄው ለመሄድ እቅዶችን ከማውጣት ጀምሯል።
እዚህ አካባቢ የተወለድን ሰዎች፣ ችግሩን በጣም የምናውቅ እና የተማርን ሰዎች፣ ቤተሰቦቻቸው የሞቱባቸው ሕክምና የሚሰጡ ባለሙያዎች ተሰባስበን ምን ይሻላል የሚል ነገር አወራን። ከዛ በኋላ የተሰባሰብና የዩኒቨርሲቲዎችና ኮሌጆችን የተለያዩ ባለሙያዎችን አንድ ላይ አምጥተን task force መሰረትን፣ ይሄን ላይ የሚያጠና ማለት ነው። እነኚህም አርሲ ዩኒቨርሲቲ፣ መደወላቡ ዩኒቨርሲቲ፣ አዳማ ሆስፒታል ሜዲካል ኮሌጅ፣ ነገሌ አርሲ ሆስፒታል ሜዲካል ኮሌጅ፣ ውጭ ካሉት ባለሙያዎች አይኦፓ የሚባለው የ professional association፣ Ministry of Health እና ኦሮሚያ ጤና ቢሮ ሆነን አንድ ላይ ለ3 ዓመት ስንሰራ ነበረ። ከዛ በኋላ እና አሃሪ አሁን ይሄ research ችግር የአገሪቱ ችግር መሆኑን ተገንዝበው አንድ ላይ አምጥተው research ና የተለያዩ በበሽታ ላይ መንስኤና መከላከያው ጭምር ላይ የሚሰራ team ከተለያዩ ባለሙያ ማለት የተለያዩ እዚህ ውስጥ የካንሰር specialist ኦች አሉ፣ የ nutritionist ኦች አሉ፣ epidemiologist ኦች አሉ፣ የማህበረሰብ ጥናት ላይ የሚያጠኑ microbiologist ኦች አሉ እና የተለያዩ በጣም ብዙ ባለሙያዎች biostatistician የሚባል epidemiologist ኦች እነኚህም ሁሉ አንድ ላይ ተሰባስበን የሚቀጥለው research ላይ ለመስራትና መፍትሄውን ለማምጣት እየሰራን ነው ያለን።
አርማወር ሃንሰን Research Institute እንደ ተቋም እንግዲህ በመንግስት ኃላፊነትና ስልጣን ተሰጥቶት በጤና ሚኒስቴር ያለው የምርምር አንዱ ተቋም ነው። ይህ የምርምር ተቋም እንግዲህ ችግር ፈቺ የሆኑ ምርምሮችን እንዲሰራ አንዱ ስራ ነው። ሁለተኛው አቅም ግንባታ ላይ ይሰራል። ሶስተኛው ደግሞ ወደ production፣ ወደ ምርት መድረስ ያለበትን ተብሎ በአዲስ አደረጃጀት ተደራጅቷል እና ከዚህ ውስጥ የህብረተሰቡን የጤና ችግር ላይ ምርምሮችን ያደርጋል። እነዚህ የሚያደርጋቸው የምርምር ስራዎች፣ የምርምር ውጤቶች፣ የምርምር ግኝቶች ከዚህ ከውሳኔ ሰጭነት ጋር መገናኘት አለባቸው እና ያንን ስንሰራ ማህበረሰቡ ላይ ያለው የጤና ችግር ላይ ነው ምርምር የሚያደርገው። ያንን ሲያደርግ የዚህ የጉሮሮ ካንሰር በተለይም አንዳንድ አካባቢዎች ላይ በደንብ ይታያል እና ታካሚዎች ወደ ሆስፒታል ይመጣሉ። ሕክምና ያለበትንም የሚያውቁም የማያውቁም አሉ። እዛ ላይ ያለው ግንዛቤውም አናሳ ነው እና ያንን የግንዛቤ መፍጠር ስራዎችን የመከላከሉንም እንደዚሁ በበሽታው ሲያዙ ደግሞ የማከሙን ስራ በምርምር መደገፍ አለበት።
ይሄ issue አገር አቀፍ issue ነው፣ ዓለም አቀፍ issue ነው። ያን ለማድረግ ጥናቶችን በጣም ማስኬድ proper የሆነ ፕላን ለማውጣት በጣም ይረዳል እና አርማወር ሃንሰንም ከኛ ጋር compare ያደረገው ይሄ ምን አይነት ችግሮች ናቸው፣ ለምንድን ነው እየተከሰተ ያለው፣ ብዛቱ ምን ይመስላል፣ በምን አይነት ways ፖሊሲ ብንነድፍ ነው በዚህ ምክንያት የሚመጣውን ስቃይና ሞትን መቀነስ የሚቻለው የሚለውን ነው ሊረዳን የመጣ። በተለይ esophageal cancer በብዛት የሚገኝባቸውን በሶማሌ ክልል፣ ጉራጌ ስልጤ area፣ በሰሜን ኢትዮጵያ ጎንደር part of ትግራዮችን አንድ ላይ ይዘን ደግሞ የ institution ኦችን capacity build የማድረግ የምርመራን አቅምን ማሳደግ፣ የሕክምና አቅምን ማሳደግ የሚሉትንም እንደ ቀጣይ የምንሰራባቸው ተግባራት ናቸው።
የጎሮሮ ካንሰር ስራ ደግሞ የጤናው ስርዓት የትኩረት አቅጣጫ እንዴት ይሆናል የሚሉ የውሳኔ ሀሳቦችን እና ማስረጃዎችን ለማመንጨት ነው። ይህንን ምርምር ላይ መጀመሪያ ትኩረት አድርገን እንስራ ያልነው። ውሳኔዎቻችን አናቆም። እንዴት ነው ያለው ስርጭት ከሌሎች ካንሰሮች ውስጥ በምን ይለያል? ምን አይነት እድሜ ክልሎችን ነው የሚያጠቃው የሚለውን በምርምር መደገፍ አለበት። ከዛስ በምን ሁኔታ እንዴት ነው መታከም ያለበት? እነዛን ነገሮችን clarify አድርጎ ወደ አቅጣጫ እንዲያሳይ ነው እና ያንን ስንሰራ ብዙ partner ኦችን ማግኘት እንችላለን። ከብዙ ውሳኔ አሰጣጥ ላይ የሚሰሩ አካላትን፣ የዚህ የግንዛቤ ላይ የሚሰሩ አካላትን፣ የሚዲያ ተቋማትን፣ ጤና ተቋማትን እነዚህን ነገር ሁሉ አስተሳስሮ በዚህ ማስረጃ ላይ የሆነ ነገር ይዘን መውጣት ስላለብን ለዛ እየሰራን የህብረተሰቡ ማለት የጤና ችግር የሚፈቱ ምርምሮች መሰራት አለባቸው። ከፍተኛ ትምህርት ተቋማትም ይህንን መስራት አለባቸው። የምርምር ተቋማትም ይህን መስራት አለባቸው። ከዚህ ከምርምር ደግሞ የወጡ የምርምር ማስረጃዎች ውሳኔ ሰጭነት ላይ ሲደርሱም ድጋፍ ሁሉም በቅንጅት፣ በትብብር፣ በ collaboration፣ በ partnership መስራት አለበት የሚል ሀሳብ አለ።